አዲስ አበባ እያለሁ በቃ ቃሉ ልክ ወደ ጆሮዬ ሲገባ መላ ሰውነቴን ስርስር የሚያደርገኝ የሆነ የስድብ ቃል ነበር። አሁን ጆሮዬ በአጋጣሚ ለ vacation ወጣ ብሎ ነው እንጂ ይሄኔ ስድቧ ስር ሰዳ በደንብ ጥቅም ላይ ውላ ምናምን ትሆን ይሆናል። የአብዛኞቹን ወንዶቻችንን አንደበት የተዋሰች የስድብ አይነት ነች። ለቀናት እኮ ነው ማለት በቃ ይህን እንዴት የተሳደቡበትን ወይም የተናገሩበትን ምላሳቸውን ቁጥር ማድረግ ብችል፣ መናገር ችግር ቢላቸው አስበው መናገር እስኪችሉ ድረስ ቢሳናቸው ብዬ አስቤ ያውቃለሁ። በተለይ እኔ ተወልጄ ያደግኩት አማኑኤል ቶታል ነው ብያችሁ የለ፣ በጣም ለቶታሉ ቅርብ ነንና ከሆነ የኢትዮጵያ የገጠሪቷ ክፍል ለስራ የሚመች ቦታ ስለሆነ እዛ መጥተው ስራ የሚጀምሩ የማህበረሰብ ክፍሎች አሉ እና በቃ ዘመናዊነት የሚሰማቸው እንደሰለጠኑ የሚያስቡት ምናምን ያችን ቃል ተጠቅመው ሲሳደቡ ይመስላቸው ነበር። ሰው እንዴት እናትክን እንትን ልበላት፣ እናትሽ እንዲህ ትሁን ብሎ ይሳደባል? የዛሬ ጨዋታዬ ይሄንን ስድብ መሰረት ያደረገ ገጠመኝ ነው። አብራችሁኝ እንድትቆዩ እስከ መጨረሻው እንድታዳምጡኝ እጋብዛችኋለሁኝ። ይህ የቤተሰብ ጨዋታ ከፍቅር ጋር ይሰኛል ፕሮግራሙ። ዘውትር ሐሙስ ሐሙስ በዚህ ሰዓት እናንተ ጋር ይደርሳል። አምናችሁኝ ጆሯችሁን ሰጥታችሁ፣ በዚህ ዘመን እኮ ነው ማዳመጥ በጣም ብርቅዬ ገጠመኝ በሆነበት ጊዜ እህ ያላችሁኝ ሁሉ እግዜር ያክብርልኝ። እጅግ በጣም አመሰግናለሁ። ከወደዳችሁኝ ጨዋታውን ካዳመጣችሁ በኋላ ያልሆናችሁ ደግሞ ቤተሰብ ሆናችሁ ተቀላቀሉ፣ ሀሳባችሁን አኖሩልኝ። የምር ግን ሰው እናትሽን እንዲህ ላድርጋት ብሎ እንዴት ይሳደባል? እኔ ራሴ አሁን ይህንን ጨዋታ ተውላጠ ስም የሚባል እንትን ባይኖር ኖሮ እንዴት አድርጌ ያጫወታችሁ ነበር? ለመናገርም እኮ የሚከብድ ነገር ነው። እና አንድ ቀን እኮ ነው ወንድሜ ከመርካቶ ከሰባተኛ መርካቶ አማኑኤል ቶታል ታክሲ ተሳፍሮ እየመጣ ነው ማታ ላይ። ልክ አሁን ሰባተኛ ጋር ታክሲ ትይዙና እሱ ካብነት አካባቢ ነው የሚመጣው። አማኑኤል ቶታል ነው መጨረሻው የምትወርዱት። እና ውይይት ታክሲ ትመስለኛለች የተሳፈረባት። በነገራችሁ ላይ ውይይት ብላ ስሟን አሳምራ እኮ እሷ ታክሲ ስንት ጭቅጭቆች ተስተናግደውባታል። እና በዚህ ውይይት ውስጥ አምስት ባለ ታሪኮች ተሳፍረዋል። ሌሎቹን ያው እንደማኝ ቆጥረን እንለፋቸው። አምስቱ ግን ወሳኞች ናቸው በዚህ ገጠመኝ ውስጥ። የመጀመሪያው ወንድሜ ነው። የትኛው ወንድምሽ ነው ምናምን እያላችሁ ደግሞ እንዳታዝጉኝ እሺ። ከወንድሞቼ አንዱ ነው። ሌላኛዋ ደግሞ ሁለተኛዋ ሴት ናት። እስከ መጨረሻው ቅድም እንደነገርኳችሁ ከሰባተኛ ይዛ አማኑኤል ቶታል መጨረሻ ድረስ አልሄደችም። የሆነ መስመር ላይ መውረጃዋ ወርዶ የወረደች ሴት ናት። ሌሎች ሶስት ደግሞ አሉ። ሶስቱ አሁን ቅጣት የሚባል ነገር አለ አይደለ? በቃ አሁን እነዚህ ልጆች በሳማ መቀመጫቸው ከሚጥሚጣ ጋር እስኪመሳሰል ድረስ መቅጣት ነበር የሚያስፈልገው። በርበሬ ማጠንም ያንሰዋል የምር። እና እዛ ታክሲ ውስጥ ይቺ መውረጃዋ ደርሶ ቀድማ ወርዳለች ከተባለችው ልጅ ጋር ምን ሰጣ ገባ ውስጥ እንዳስገባቸው አይታወቅም። ግን ይመስለኛል ጾታዊ ትንኮሳ መሆኑ ነው፣ ወይም ደግሞ ጾታዊ ፍላጎት ኖራቸው ነው እሷ ላይ ምልልሳቸው የጀመረው። እሷ ምንም አትናገርም። እነሱ ብዙ ነገር ነው እየተናገሩ ያሉት፣ ክብረ ነክ ነገር። ድሮ ድሮ እኛ ተማሪዎች ሆነን በተግባር አላየሁትም እንጂ የሚባል ነገር ነበረ። ወንድ ልጅ በሴት ፊት አይመታም፣ ሴት ልጅማ ጭራሽ በወንድ ልጅ አትመታም። ይሄ ልማድ ከነበረ በሚገባ ከትውልድ ወደ ትውልድ አልተሸጋገረም ማለት ነው።
ወላጆቻችን አልሰሩበትም ማለት ነው። ምኞት ከሆነ ምኞቱ እውን ቢሆን ደስ ይለኝ ነበረ። ግን አሁንም ድረስ ወንዶች በሴት ፊት ይመታሉ፣ ሴቶችም በወንዶች ይመታሉ። እና እነዚህ ልጆች ብትወርድ ምት የሚቀላቅሉበት ነበር። ካነጋገራቸው ክብረ ነክ የተነሳ በጣም ብዙ ነገር ነው የሚናገሯት። እሷ ደግሞ ዝም ነው ያለቻቸው። እና ወንድሜ እዚህ ውይይት ውስጥ ተሳፍሯል አላልኳችሁ? በቃ እነሱ የሚናገሩትን ቃል በሰማ ቁጥር እነዛ ትንንሽ አይኖቹ በጣም እየፈጠጡ፣ ረጅሙ አፍንጫው የበለጠ እየረዘመ፣ ከንፈሩማ ተንጠባጠበ ነው የሚባለው። እሺ ተዘረጋ። በጣም እየተበሳጨ መጣና ወደ እነሱ እየተመለከተ ቆይ ምን አድርጊ ነው የምትሏት? እናንተ ብዙ እየተናገራችሁ እሷ ግን ዝም እያለቻችሁ ነው። ለምን አትተዋትም? ገላጋይ ሀሳብ ማቅረቡ ነው። እነዚህ ሶስት ጀብራሮች ገላጋይ መኖሩ ምንም ግድ አልሰጣቸውም። ሴት ልጅን ማናገር የሚያውቁት እንደዚህ ብቻ ነበር ማለት ነው። ከዛ በኋላ ቅድም ገና በመነሻዬ ላይ ያንዘረዝረኛል መላ ሰውነቴን ያልኳችሁን ያንን ስድብ ወንድሜ ላይ አልለቀቁትም። ወንድሜ ምን ነበር የሆነው? በቃ ባናቱ እሳት፣ በጀርባው በኩል ጉንዳን፣ የረገጠው የሆኑ የጠርሙስ ስብርባሪዎች ላይ የቆመ፣ እንደገና አይኑ ውስጥ ሚጥሚጣ የገባ ምናምን የዚህ አይነት በቃ የስሜት ትርምሶች የትኛውን አስተናግዶ የትኛውን መመለስ እንዳለበት እስኪያቅተው ድረስ የሆነ ወጀብ ውስጥ የገባ ይመስለኛል ይህንን ቃል ሲሰማ። እናትነት እንዴት በትንሽ ዋልጌዎች ይደፈራል? የተከፈለላችሁ በጣም ትልቅ ዋጋ እንዴት በቅጽበት ሽርፍርፍ እያለ በእነዚህ ሰዎች ይራገፋል? እና እጅግ በጣም ባጭሩ እሳት ከላይ እስከታች ለበሰ ማለት ይሻላል ወንድሜ። እና ከቶታል ጋር እንደወረዳችሁ አሁን በእርግጥ እኛ አድገን ከወጣን ሰፈሩን ከለቀቅን በኋላ ያቺ መንገድ በታክሲ የሚካሄድባት ሆናለች። ግን በእኛ ጊዜ ቶታል ጋር ትወርዱና እኛ ቤት ለመሄድ ወይም ደግሞ ከእኛ ቤት ተሻግራችሁ ማዶ ወደ ኮልፌ ወደ ጦር ኃይሎች ምናምን ለመሄድ ያለችዋን የኮረኮንች መንገድ ድልድዩን ጨምሮ በእግራችሁ ነው የምትሄዱት። እና ወረዱ፣ ወንድሜም ወረደ። ከዛ በኋላ ጀብራሮቹ ሶስቱ ትንሽ ቀደም ቀደም ብለውታል። እና በጣም እንዳልኳችሁ እሳት ውስጥ ነው ያለው ወንድሜ። እና በዛ እሳት መሀል የሆነ ነገር ትዝ አለው። ፈገግ ያለ ይመስለኛል ያኔ። እና ትንሽ ቀደም ቀደም አላቸውና እነዛን ሶስት ጀብራሮች አለፋቸው። ከዛ እነሱ ደግሞ የፈራ ስለመሰላቸው ሳቅ አዋጡ ጨመሩና ሌላ ስድብ ለቀቁበት። በዚህ ቅጽበት የኛ መኖሪያ ቤት ስልክ አቃጨለ። ድሮ የሞባይል መስመር ስታወጡ የቤታችሁን ካርታ ሲይዛችሁ ምናምን ምናምን የነበረው የመስመር ስልክ ትዝ ይላችኋል። እና ወንድሜ ነው የደወለው እና እኔ ነኝ ያነሳሁት። Hello ናኒ፣ እከልዬን ድልድዩ ጋር እንድጠብቀኝ ንገሪው አሁኑኑ። እከልዬ ወንድሜ ነው። በነገራችሁ ላይ ሌላ ወንድሜ ዘመኑን ሁሉ ስፖርት ውስጥ የኖረ፣ በቃ ስፖርት ብቻ የሆነ፣ pull up push up ምናምን ያገላበጠ፣ እንደገና ደግሞ በካራቴ belt ኦች የለዋወጠ፣ ያው ጥቁር ጋር የደረሰ፣ እንደገና ደግሞ አካሉ በጣም በሰውነት ድብር ያለ ደረታም ወንድሜ ነው። ከዛ ወዲያው እንደነገርኩት ለምን እንደተፈለገም አልገባው፣ ግን እፈልግሃለሁ ሲለው እንደሚፈልገው ስለገባው እርምጃ ጀምሯል። ሌላኛው ወንድሜ ደግሞ እየሆነ ያለውን የተፈጠረውን ነገር ለቤተሰቡ እንደ ዜና አቀናብሮ ለመናገር አብሮ ከተል ብሎት ሄደ። እና ትንሽ እነዛ ጀብራሮችና ወንድሜ ትንሽ ልዩነት አላቸው። ያን የነገርኳችሁን የእግር መንገድ ማለት ነው። ከዛ ወንድሜ ፈጠን ፈጠን እያለ ሲደርስ ባለደረታሙ ወንድሜ እዛ ጋር ቆሞ ሲጠብቀው የተሰማው ስሜት እና ያንን እላዩ ላይ ያለውን እሳት ወደ እነሱ ወደ ነዛ ወደ ሶስቱ ጀብራሮች የማራገፊያ ሰዓት አሁን እንደሆነ በቃ እርግጠኛ ሆነና ፈገግ ማለት ጀመረ። ከዛ ባጭሩ ለወንድሜ ምን እንደተፈጠረ ነገረው፣ ወይም ለምን እንደሚፈልገው። ሰው እየጠበቁ ነው። ከዛ እነዛ ሶስት ሰዎች መጡ። ወንድሜ በቃ እኮ የዛ የደረታሙን ወንድሜን ደረት ሲያይ ነው መሰለኝ እሱም ደረት እንዳለው አስቧል። ሄዶ መንገዳቸውን ዘጋ ማድረግ። እንዴ ምን እየተፈጠረ ነው? ቅድም ሰድበውት የሄደው ልጅ አይደል እንዴ? እንደገና ደግሞ ፈርቶ ከፊት ቀደም ቀደም ሲል ሳቅ ጨምረው ሌላ ዘለፋ የጨመሩበት ወንድሜ አይደለ እንዴ? እና ግራ በመጋባት ውስጥ እያሉ ገና ያንን ግራ መጋባታቸውን ሳይጨርሱ ደረታም ወንድሜ ፊት ለፊታቸው መጥቶ ቆመ። አሁን ትንሽ ነገሩ የገባቸው መሰለ። ከዛ ወሬ ሊያጠናቅር ሄዷል ያልኳችሁም ወንድሜ ከበባውን አጠነከረው። ከዛ በኋላ ገባቸው፣ መቅለስለስ ያዙ ምናምን። ወንድሜ በቃ በሀሳብ ጡጫ እየጨበጠ ነው የተሰደበው። ከየትኛው ይጀምር ይሆን? ከምኑ ላይ ይሆን መጀመሪያ ዱላውን የሚያሳርፈው? ይሄ ወንድሜ እኮ በደህናው ጊዜ ራሱ ግቢ ውስጥ በቃ ማታ ማታ እኛ ራት ምናምን የሆነ ቡና ሲባል ቤት ውስጥ እሱ ደጅ ላይ የተለያዩ የስፖርት እንቅስቃሴዎችን ያካሂዳልና ውሃ ልቀዳ ሲሄድ ምናምን የሆነ ቦታዬን ያዝ ያደርገኝና ያስጮኸኛል። ዋይ ምናምን ስል አንድ ሰው እዚህ ቦታ ላይ ቢመታሽ እንዴት አድርገሽ እንደምትከላከይ defense mechanism ኡ ላሳይሽ ነው፣ ነይ። እግሩን ራሱ ምናችሁ ላይ እንደሚያሳርፍ በቃ እግሩ ይመጣና የሆነ ከፍታችሁ ላይ ነው የሚደርሰው። እንዴት እንደሚያሰናዝረው ራሱ ይገርመኛል። ስለዚህ እንዲህ አይነት ምቶቹን ስለምናቅ ያው እንግዲህ ከየትኛው ይጀምር እያለ ያ በስሜት እየተዋጠ እየተዘጋጀ ነው። ከዚህ ኑፍላላ ቢጀምር ይሻላል እያለ ሰው ከሶስቱ መሀል ቅድሚያ የሚመታውን እያዘጋጀለት ነው። እና ምን ሆነ? ወንድሜ እኮ ነው ስፖርተኛው፣ ይሄ በጣም ባለብዙ ቤልቱ፣ ይሄ ሰውነቱ ፍርጥም ያለው ደረታሙ፣ ስፖርት የግሉ የሆነችው ወንድሜ። ይኸውላችሁ friend፣ ነገር ካበዛችሁ ጣጣው ለእናንተ ነው የሚተርፈው። እና አሁን ምን ታደርጋላችሁ? ትዞሩና bro ን ይቅርታ ትጠይቁታላችሁ። በቃ ወንድሜ ሰምቶት የማያውቀውን የአምላክ ስም ራሱ እየጠሩ ነው የተለማመኑት። አቤት ፍርሃት፣ ተማጽኖ፣ ግዝቱ፣ ልመናው በቃ ተዥጎደጎደ። እና ተሰዳቢ ወንድሜ የገረመው ከነሱ ልምምጥ በላይ የዚህኛው ወንድሜ አለመሰናዘር ነው። እና በጣም ነው የተናደደው። ከዛ ደረት ከወንድሜ ልብ ከራሱ አደረገና ተንበርከኩ አላቸው። ወንድሜ ይሄ ስፖርተኛው ይመስለኛል ያልቀጣቸው ምን እንደተሳደቡ ስላልሰማ ነው። ከዛ ዞር አለና ምን እንዳሉ አስረዳው። ተያዩ። ይቺ ስድብ ቅጣት ያስፈልጋታል የሚል መናበብ ይመስለኛል በመካከላቸው የተካሄደው። ከዛ ተሰዳቢ ወንድሜ ወገቡን ይዞ በጣም ተናዷል። ምን እንደሚቀጣቸው ወዲያው መጣለት። ተንበርከኩ ብሎ ጮኸ። እነዛ ትልልቅ ሰዎች ሰውነታቸውም ሞላ ሞላ ያለ ነው። ወንድሜ እኮ ይሄ የሚያዛቸው እፍ ሲሉት ከንበል የሚል አይነት ቅጥነት ያለው ነው። አንበረከካቸው። የኮረኮንች መንገድ ነው፣ ማታ ነው። ከዛ ከዚህ ከድልድዩ ላይ ትነሱ ትጀምሩና እዛ ቆሎ እስከምትሸጠዋ ሴትዮ ድረስ በንብርክካችሁ ትሄዳላችሁ። ደስ የሚል ቅጣት፣ እጅግ በጣም ነው ደስ ያለኝ። ምላስ እንደ መቋጠር ያለ፣ ያንን እንደ መቻል ያለ ደስታ። ከዚህ በኋላ መካሪ መስማት፣ ከዚህ በኋላ የሚናገሩትን ማረም፣ ቅድሚያ ማሰብ ምናምን የሚባለው ነገር የሚመጣ ይመስለኛል። ከዛ ከዛች ተነስተው እዛ ድረስ ቅጣታቸውን በጨለማ ለዛች አፋቸው ለተሰናዘሯት ስድብ ሲሉ ተወጧት። ለፈሩት ጉልበት፣ ላዩት ሰውነት፣ ለተባበረው ክንድ ምናምን ተሸንፈው ማለት ነው። ከዛ በኋላ ያው ወንድሜ ሳይማታ ተማቶ ወደ ቤቱ ተመለሰ ስፖርተኛው። ተሰዳቢው ወንድሜ ደግሞ ምታልኝ አናፍጣቸው ብለው፣ በነገራችሁ ላይ አናፍጣቸው የምትለው ቃል እኮ ደስ ትላለች። ማለት ሰው እኮ በቃ ዝርክርክ የሚለው የማይሰበሰበው የተለያየ ነገር ሰውነቱ ፈሳሽ ምናምን ሊወጣ የሚችለው እኮ ሲመታ ነው ራሱን መሰብሰብ የሚያቅተው። ስለዚህ ጥሩ ገላጭ ቃል ትመስለኛለች ነች እንጂ ለምን ትመስለኛለች? እና አናፍጣቸው ብለው ይቅርታ ጠይቆ እንደ ሽማግሌ ሽማግሌ ስራ ሰርቶ ተመለሰ ብሎ በጣም ተበሳጨበት። ያ ትንሹ ሊያጠናቅር ሄደ ያልኳችሁ ደግሞ ያው አሁን ልክ እኔ እንደነገርኳችሁ አድርጎ አጠናቅሮ ለቤተሰቡ መረጃውን አቀበለ። ከዚህ ጨዋታ መሀል እንድናስብ የምፈልገው የወንድሜን ተግባር ነው። ወንድሜ እኮ አቅም አለው፣ ኃይል አለው። ዘመኑን ሙሉ በስፖርት የኖረ ሰው ነው። ሰፈር ውስጥ መከበሪያችን ነው። ስንት ነገሮችን መሰላችሁ ያመለጥኩት በልጅነቴ የእሱ እህት በመሆኔ። የሰፈሩ ልጅ ሁሉ ሰብስቦ ስፖርት ያሰለጠነ ምናምን እና ቦርጭ ያስቸገራቸውን ሰዎች ሁሉ ያሸነቀጠ፣ በጣም በቃ ስፖርትና ስፖርት ብቻ እያሰበ የኖረ ወንድም ነው ያለኝ። ጉልበቱ በቂ ነበረ የተጠየቀውን ነገር ለመስጠት ወይም ወንድሜ እንደሚፈልገው አይነት መልስ ለመስጠት ጉልበቱና ኃይሉ ነበረው። ግን የመረጠው መንገድ፣ አንድ ነገር ሲገባችሁ ልባችሁ ውስጥ በጣም ያ ነገር ቁጭ ሲል የምትመስሉት ያንን ነገር ነው ወይም ያንን ነገር ነው የምትሆኑት። ኃይል ስላለ ብቻ፣ ጉልበት ስላለ ብቻ፣ አቅም ስላለ ብቻ እኮ ሰው ላይ አይተገበርም ወይም ጥቅም ላይ አይውልም እኮ። ስላለ ብቻ፣ ስለምትችሉ ብቻ ሰው ትገላላችሁ እንዴ? ስለምትችሉ ብቻ፣ እድል ስላገኛችሁ ብቻ። ብዙ ሰዎች እኮ አሉ አይደል? ልንመጻደቅባቸው፣ ያለንን ችሎታ፣ ያለንን ኃይል፣ ያለንን ጉልበት ልንፈትሽባቸው የምንችላቸው ምስኪን ምስኪን ነፍሶች እኮ በዙሪያችን አሉ። ግን ስለኛ መናገር፣ ስለኛ ከፍታ፣ ስለኛ ማወቅ፣ ስለኛ ችሎታ፣ ስለኛ ኃይል መናገር ለእነዚህ ሰዎች ወይም የእኛን ነገር ማሳየት ለእነዚህ ሰዎች ምን ይጠቅማቸዋል? በጣም ስታውቁ ትሁት ነው የምትሆኑት እና ትህትናችሁን ታሳያላችሁ። ትህትና ደግሞ በሰው ልክ መውረድን ወይም ያ ሰው ያለውን ነገር ተረድቶ ከዛ ጋር በአቻነት ማበርን ይጠይቃል። ወንድሜ እኮ ያሰበው ስለ ራሱ አይደለም፣ ራሱ ጋር ያለውን ኃይልና ጉልበት ያውቀዋል። ያዘነው ስለ ተረቺው ወገን ነው። ቅጣት ወይም ጥቃት ሊደርስበት ስለተጠራ ወይም ስለተዘጋጀው አካል አዝኖ ነው። ለእናንተ ይሄ ይሻሏችኋል ብሎ ምርጫ የተወላቸው የይቅርታ መሀል ላይ ያለ መንገድ፣ ጥፋታችሁ ነውና ተጸጸቱ፣ ተመለሱ የሚል መንገድ ነው የመረጠው። እና በጣም ዝቅ ስትሉ፣ እንደዛኛው ሰው ሆናችሁ ስታስቡ፣ በዛ ሰው ወንበር ላይ ስትሆኑ የመፍትሄ ሀሳብ ማምጣት ትችላላችሁ። ግን በራሳችሁ ኃይል ውስጥ፣ በራሳችሁ ስልጣን ውስጥ ያንን እያሰላሰላችሁ ካላችሁ ግን ስለምትጎዱት ነፍስ ምንም አታስቡም። እና በጣም ላሰምርበት የምፈልገው ነገር ኃይል ስላለ፣ ጉልበት ስላለ፣ አቅም ስላለ፣ እድል ስላለ ይህ ሁሉ ኃይልና ስልጣን ጥቅም ላይ መዋል የለበትም። ጥቅም መዋል ያለበት እንደ አስፈላጊነቱ እየተሸረፈ በሚያስፈልገው ልክ፣ ያ አካል በሚጠይቃችሁ ልክ። አሁን እነዛ ሰዎች ለይቅርታው አልመለስ ቢሉ ወይ ደግሞ ለጸብ ቢጋበዙ ወንድሜ እኮ ያለውን ችሎታና ኃይል ጥቅም ላይ ያውለው ነበር። ግን እነዛ ነፍሳትን ነው መጀመሪያ ያስቀደመው። የእነሱን አካሄድ ነው ያጠናው። በእነሱ ልክ ነው ሊሰጣቸው የፈለገው። ስለዚህ መጀመሪያ የሰጣቸው አማራጭ ይቅርታና መጸጸት ነው። ያንን አደረጉት። ከዛ በኋላ ወደ ሁለተኛው step አልሄደም። ሳይማታ ተማቶ ነው የተመለሰው። ጥሩ ቅጣት፣ ዳግመኛ ከመስመር የማይወጡበት አይነት ቅጣት ሰጥቶ። ድብድብ ቢኖረው ምናልባት ወንዶች ልጆች ናቸው፣ ነገ ደግሞ መልሶ የማጥቃት መንገዱ ተመሳሳይ ይሆናል። የዚህ አይነት አስተሳሰቦች ይበረክታሉ፣ የአካል ጉዳት ይመጣል ምናምን። ከዛ ጓዙ ብዙ ነበረ። ግን ማንም የማይጎዳበትን ሁነኛ መንገድ መርጦን ያለፈው። ይህንን የምጠይቃችሁ ያንን ነው። ስላላችሁ ብቻ አትመጻደቁ። እድል ስላላችሁ ብቻ ያንን ተግባር ላይ አታውሉት። ሁኔታው በሚጠይቃችሁ ልክ፣ አውዱ በሚጠይቃችሁ ልክ ያንን አካል ለመጥቀም፣ ያንን አካል ለመደገፍ፣ ያንን አካል ለማብቃት፣ ያንን አካል ከእናንተ እኩል እንዲሄድ፣ ያንን አካል እንደናንተ የተሻለ ብላችሁ የደረሳችሁበት ሀሳብ ላይ እንዲደርስ ለማድረግ ያ አካል በሚያውቀው ልክ ለመንቀሳቀስ ሞክሩ። ያ አካል በሚያውቀው ልክ ልትሰጡት ሞክሩ፣ ልትደግፉት፣ ልታቀኑት። ይህንን መንገድ እንምረጥ ባይነኝ በስልጣን ላይ ካላችሁ በሌላም የህይወት አውድ ውስጥ የተሻለውን መንገድ፣ ማንም የማይጎዳበትን መንገድ፣ አስተማሪውን መንገድ እንምረጥ የሚል ሀሳብ ነው ከዚህ ጨዋታ የማወጣላችሁ። ሌላ ሀሳብ ካላችሁ ነፃ ነው መስመሩ፣ መናገር ትችላላችሁ፣ መወያየት እንችላለን። የቤተሰብ ጨዋታ ከፍቅር ጋር ለዛሬ እዚህ ጋር አብቅቷል። ሳምንት በሌላ ጨዋታ እንገናኛለን። እናንተም ገጠመኝ ካላችሁ ልታወሩኝ ትችላላችሁ። እዚህ ዘና እንልበታለን፣ እንማርበታለን። መልካም ቀናት ከፊታችሁ ይመጡ ዘንድ እመኛለሁ። እሁድ በስንኝ እናውራ በምትለው ፕሮግራሜ እንገናኛለን። ግጥሜን አዳምጡልኝ፣ አስተያየት ስጡኝ። የተባረከ ሳምንት ይሁንላችሁ። ወዳችኋለሁ።